የመደራጀት መብትን የሚያስከብር ዲሞክራሲያዊ ማህበረሰብን ለመፍጠር ወሳኝ የሆነና የሲቪል ማህበራት በአገር ልማትና እድገት ውስጥ ያላቸውን ሚና ለማጎልበት የሚያስችል አዋጅ ነው ይላል ባለስልጣኑ። አዋጅ ቁጥር 1113/2011። የሲቪል ማህበረሰብ ድርጅቶች ባለስልጣን አዋጅ ተግባራዊ ከሆነ ወዲህ የሲቪል ማህበረሰብ ዘርፉን ለማጠናከርና በልማትና በዲሞክራሲያዊ ስራ ግንባታ ውስጥ ያላቸው ሚና ለማጉላት እየተሰራ እንደሚገኝ የባለስልጣኑ የስራ ኃላፊዎች ደጋግመው ገልጸዋል። ቀደም ሲል የነበረውን የሻከረ ግንኙነት በመለወጥ በአጋርነት መርህ ላይ የተመሰረተ እንዲሆን ጥረት ተደርጓል። የሲቪል ማህበረሰብ ድርጅቶች ራሳቸውን በራሳቸው የሚያስተዳድሩበት ጠንካራ ስርዓት እንዲዘረጋ ጥረት ተደርጓል። በዚህም በድርጅቶች ተሳትፎና በባለስልጣኑ ድጋፍ የሲቪል ማህበረሰብ ድርጅቶች ምክር ቤት ተቋቁሞ አመርቂ ስራ እየሰራ ነው። የሲቪል ማህበረሰብ ድርጅቶች ባለስልጣን የሲቪል ማህበረሰብ ድርጅቶችን በመመዝገብና እውቅና በመስጠት ድጋፍና ክትትል በማድረግ ሚናቸውን በአግባቡ እንዲወጡ ያግዛል። የህብረተሰቡን ተጠቃሚነት ለማረጋገጥና የበጎ አድራጎትና የበጎ ፈቃደኝነት ባህልን ለማጎልበት ጠንክሮ እየሰራም ይገኛል። የሲቪል ማህበረሰብ ድርጅቶች ይበልጥ እንዲተዋወቁ መንግስትና ህዝብም ስራዎቻቸውን እንዲያዩ ለማድረግ የሚያግዝ ኤግዚቢሽን ለአራተኛ ጊዜ በቅርቡ አካሂዷል። ኤግዚቢሽኑ በከፍተኛ መንግስት የስራ ኃላፊዎች፣ በነዋሪዎች የተጎበኘ ሲሆን ጎን ለጎን በስራዎቹ ዙሪያ ከስራ ኃላፊዎች ጋር ምክክርና ውይይትም ተደርጓል። በዚህም ለቀጣይ ስራ ስንቅ ሊሆን የሚችል ሀሳብና አስተያየት መገኘቱን የተሳታፊ ድርጅት ሰራተኞች ተናግረዋል። National Care Leavers Association ሶስት ማህበራት አንድ ላይ በመሆን ያቋቋሙት የበጎ አድራጎት ተቋም ነው። ቀደም ሲል በተለያየ ስፍራ የነበሩ ወላጆቻቸውን በተለያየ ምክንያት ያጡ ከአማራጭ የህፃናት ክብካቤ አድርገው የወጡ ማህበራት ስብስብ ነው። የማህበሩ መቋቋም በዋነኛነት ወጣቶች በአገልግሎት አሰጣጥ ሊገጥማቸው የሚችልን ችግር መፍታት፣ ከዚህ ባለፈም ከህብረተሰቡ ጋር እንዴት ተቀላቅለው መኖር ይቻላቸዋል የሚለውን ሁሉ እየቀደመ ይሰራል።
ግቢዎቹ ምንድነው? ከህፃናት አምባ ጀምሮ ሚኪሊላንድ፣ ክበበ ፀሐይ፣ ኮልፌ፣ ቀጨኔና ቦሌዎች የሚባሉ መንግስት የሚያስተዳድራቸው ተቋማት የነበሩ ማሳደጊያዎች ናቸው። እኛ ከዛ ወጥተን ያቋቋምነው ማህበር ነው። ሌሎች ደግሞ SOS አድርገው ደግሞ ያቋቋሙት ማህበር አለ። እንዲሁም ደግሞ ሰላም ቪሌጅ ደግሞ እዛ መንደር አድርገው የወጡ ወጣቶች ያቋቋሙት ማህበር አለ። ሶስታችን እንደ ጥምረት ሆነን አሁን እየሰራን ያለ ነው፣ ሀገር አቀፍ ማለት ነው። ወላጆቻቸውን በተፈጥሮም ሆነ በሰው ሰራሽ የሚያጡ ዜጎች ብዙ ናቸው። ስለዚህ ምንድነው የምንሰራው እኛ? ፖሊሲ ላይ እነዚህ ዜጎች ያልተካተቱበት ሁኔታ አለ። ID የማግኘት ችግር አለ። Service ኦችን፣ የመንግስት service ኦችን access የማናረግበት case አለ። እንዲሁም ደግሞ አንዳንድ ሐኪም ቤት፣ ኢሚግሬሽን፣ ወረዳ ላይ ያሉ ፎርሞች እኛን ያማከሉ ፎርሞች አይደሉም እና ወላጆቻቸውን በተፈጥሮም ሆነ በሰው ሰራሽ ያጡ ዜጎች inclusion እንዲኖር ፖሊሲ ላይ እንዲካተቱ ነው አሁን እየሰራን ያለ ነው። ስለዚህ ከመንግስት ጋር በመነጋገር፣ ከወሳኝ ኩነትና ከመንግስት ጋር በመነጋገር ያንን ችግሮቻችን በዚህ በ care system አልፎ የወጡ ዜጎች በቀላሉ ID የሚያገኙበትን መንገድ እየሰራን ነው። ሌላ ደግሞ እንደ ዜጋ ከማህበረሰቡ ጋር እንዴት integrate ሆነን cope up አድርገን እንደምንኖር ደግሞ የተለያዩ ፕሮግራሞችን እየቀረጽን እንሰራለን። ሌላ ደግሞ በተቋም ውስጥ እየሄድን volunteer እናደርጋለን። ልጆችን ማገዝ፣ mentorship መስጠት፣ ከግቢው ሲወጡ ደግሞ ከተቋም ሲወጡ እንዴት ከ community ጋር integrate እንደሚሆኑ እኛ አርአያ በመሆን ያንን አገልግሎት እንሰጣለን። የተለያዩ የ life skill training፣ የ business skill training እንዲሁም ደግሞ የስራ ፈጠራ training ኦችን እንሰጣለን። Psychosocial support እንሰጣለን። ከዛ ደግሞ ከግቢ ከወጡ በኋላ የሚገጥማቸው challenge አለ። ለምሳሌ ብቻቸውን ልጆቻቸውን የሚያሳድጉ ብዙ እናቶች አሉ። ራሳቸውን ደግሞ ደብቀው የሚኖሩ ብዙ በዚህ system ውስጥ ያለፉ ዜጎች አሉ። ስለዚህ እነሱ ራሳቸውን እንዲያወጡ፣ እንደ ዜጋ እኩል ማንኛውንም service ደግሞ access እንዲያደርጉ awareness እንሰጣለን። ለ community ውም ደግሞ የ advocacy ፕሮግራም እየሰራን ሁለቱን የተራራቁ ማህበረሰቦች የማቀራረብ ስራ እንሰራለን።
በሰብአዊ አገልግሎት ላይ ነው የተሰማራው Adventist Development Relief Agency በማህበራዊ ዘርፍ በርካታ ስራዎችን ሰርቷል። ትምህርት ቤቶች ገንብቷል። ቀደም ባለው ጊዜ ይንቀሳቀስ የነበረው በኦሮሚያና በአማራ ክልል ብቻ ነበር። ስራው የግድ አስፈላጊና ጠቃሚ በመሆኑ በሌሎች ክልሎችም እንዲሰፋ ተደርጓል።
አሁን ላይ አሳድገነው፣ ምክንያቱም ፍላጎት እንዳለ ስላየን አሳድገነው በአርባ ምንጭ፣ ወልቂጤ፣ አፋርና ድሬዳዋ ላይ ሆነው TVET ኮሌጆች መጥቀስ ይቻላል። አፋር ሉሲ፣ ድሬዳዋ ኢትዮ ጣሊ ፖሊቴክኒክ፣ መካነ ኢየሱስ ዳስክ እና ደግሞ ወልቂጤ ላይም እንደዛው ፖሊቴክኒኩን ተጠቅመን ነው የምንሰጠው። ወጣቶቹ ወደ ስራ ይቀላቀላሉ። የ internship አማራጭ በመስጠት ተጨባጭ የሆነ specially በድሬዳዋ ከተማ ላይ እንደ ሀገር የተቸገሩበትን ነገር ዞረው የተበላሹ ቆሞ ስራ ያቆሙ ሶላር እቃዎችን ለይተው ለጥገና እንዲመቻቹ፣ ያሉትንም አጽድተው አስተካክለው ወደ ስራ እንዲገቡ አድርገዋል። እንደዚህ አይነት በየፕሮጀክቶቹ ላይ አለ ማለት ነው።
ሴቶች በራሳቸው መቆም እንዲችሉ አቅም መፍጠር ላይ የተሰማራ ድርጅት ነው። እናቶች ላይ አተኩሮ የሚሰራ፣ እናቶች ይህንን አቅም እንዲያገኙ ለእናቶች የተጠናከረ ስልጠና ይሰጣል። እነሱም በሚመጥን በእነሱ ደረጃ ሊተገበር የሚችል፣ እናቶች ከየአካባቢው ካለባቸው ችግር አንጻር እንዲሁም በሚያገኙ ስልጠናና ድጋፍ ተጠቅመው ለመስራት ለመለወጥ ፍላጎትና ቁርጠኝነት ያላቸውን ይመለምላል። ከስልጠና በኋላ ወደ ስራ እንዲገቡ ይደረጋል። ከገበያቸው ላይም እንዲቆጥቡ በማድረግ የተሻለ ስራ እንዲሰሩ ይበረታታሉ።
ከ300,000 በላይ እናቶች አሉ ጠቅላላ አገሪቷ ላይ በራስ አገዝ አሰራር የታቀፉ። እነዚህ ራስ አገዝ አሰራር ላይ የታቀፉ እናቶች economically፣ politically፣ socially በጣም empowered ሆነው የራሳቸውንም ብቃት አውጥተው ከራሳቸው አልፈው ለቤተሰቦቻቸው፣ ለአካባቢያቸው እንዲሁም ለአገር በጣም የተሻለ ለውጥ የሚያመጡ እናቶች እንዲሆኑ ነው እየሰራን ያለ ነው። እንደ ኮሳብ ትልቁ ስራችን የ capacity building ስራ ነው የምንሰራው። ስለዚህ እነዚህ እናቶች empowered እንዲሆኑ የተለያዩ ስልጠናዎችን በመስጠት፣ manual develop በማድረግ፣ distribute በማድረግ፣ እንዲሁም ደግሞ at the back ደግሞ any request ኦች ካሏቸው technically ድጋፍ በመስጠት እየሰራን ነው የምንገኘው። እነዚህ እናቶች ቆጥበው የተለያዩ ማህበራዊ ጉዳዮቻቸውን discuss አድርገው እንዲሁም ደግሞ የተለያየ የሚጠይቋቸውን ጥያቄዎች፣ advocate የሚያደርጓቸውን issue ዎችም ደግሞ raise የሚያደርጉባቸው ኔትወርክ ደግሞ እንሰራለን። የተለያዩ platform ኦች እናዘጋጃለን። ከመንግስት ሴክተር ሊሆን ይችላል፣ ከተለያዩ NGO ዎች ጋር ሊሆን ይችላል። እንደዚሁ ኔትወርክ ፈጥረው ደግሞ የሚሰሩባቸውን መንገዶች እናመቻቻለን ማለት ነው። አንድ እናት የ technical ድጋፍ ብቻ አግኝታ ራሷን የምታግዝበትን መንገድ ነው approach ኡ ራሱ የሚያስተምረው። ስለዚህ ራሷን በራሷ ቢዝነስ የምትጀምርበትን መንገድ፣ ከዛ ደግሞ የተለያዩ የቢዝነስ ስራዎችን እየሰራች ደግሞ ቁጠባዋን እያካሄደች የቁጠባን ባህል ለምዳ አካባቢዋ ላይ ደግሞ የተለያዩ issue ዎችን የምታነሳባቸው social discussion ኦችን ደግሞ discuss አድርገው ለቤቷም የምትፈታባቸው እንደዚሁም ደግሞ አካባቢዋ ላይ የምትፈታበትን approach ኡን ነው እኛ የምናስተዋውቀው። እንደ ኮሳብ የሚያደራጁ ድርጅቶች ወይም ደግሞ ቡድኑን የሚመሰርቱ ድርጅቶች 42ቱ አሉ ከስራችን ያሉ። እኛ እንደነገርኩሽ ያው የኔትወርክ ድርጅት ነን። ስለዚህ እነዚህ የሚመሰርቷቸው ዝቅተኛ ማህበረሰብ ላይ የሚኖሩ እናቶችን፣ አንድ አካባቢ ላይ የሚኖሩትን ከ15 እስከ 20 የሚደርሱ በአንድ ቡድን ውስጥ ይመሰረታሉ፣ እንደ አንድ ቡድን ሆነው ማለት ነው። ስለዚህ ሲመሰረቱ መጀመሪያ approach ኡን ወይም ደግሞ concept ኡን መረዳት አለባቸው። ራስን ማገዝ እንዴት ነው? የራስ አገዝ approach ኡ ራሱ የራስ አገዝ አሰራርን approach ራሱ እንዴት አድርገው ነው መማር ያለባቸው የሚለው አደራጅ ድርጅቶች ናቸው ይህንን የሚሰሩ። እኛ እንደ umbrella organization ከላይ ሆነ የተለያዩ የ capacity building ስራ ነው የምንሰራው። ስለዚህ ተደራሽ የምናደርገው በ member organization ኦች ነው። ስለዚህ ከ300,000 በላይ ያሉትን እናቶች በ member organization ኦችም እንዲሁም ደግሞ ጥምረት ድረስ ያሉትን ደግሞ directly ደግሞ በመግባት አንዳንድ ቡድኖች ላይ እኛም support እያደረግን እንሄዳለን ማለት ነው።
Reach for Change ደግሞ በዋነኛነት ትኩረቱን የስራ ፈጠራ ላይ ያደረገ መንግስታዊ ያልሆነ ድርጅት ነው። የስራ ፈጠራም በአግባቡ ያበረታታል። ይህም ማለት ነው አዳዲስ ነገር ለመስራት እንዲሁም የነበረውን ለማሻሻል የሚተጉ ነገር ግን ስልጠና የሚያስፈልጋቸው፣ ገንዘብ የሚያስፈልጋቸውን በመለየት ድጋፍ ያደርጋል። ጅምር የፈጠራ ስራዎቻቸው ግዘፍ ነስተው እንዲተገበሩ አበክሮ ይሰራል።
የስራ ፈጠራን እናበረታታለን። በዋናነት የስራ ፈጠራ ማህበረሰብ ሊጠቀሙ ስራ ፈጠራ ላይ መሰማራት ይቻላል። ማህበረሰብ እየጠቀሙ ትርፍን make ገንዘብ መስራት እንደሚቻል ግንዛቤ እየፈጠርን ነው። በዛም ደግሞ የተለያዩ ፕሮጀክቶች አሉን፣ ስራዎች አሉ። እነዛን ድጋፍ የምናደርግላቸው ማህበረሰብ እየጠቀሙ ትርፍ የሚሰሩ ድርጅቶች በእኛ ፕሮጀክት ስር፣ በእኛ ድጋፍ ስር እያለፉ ያሉ ድርጅቶች አሉ። ለምሳሌ ከዛ ውስጥ በአረንጓዴ ኢኮኖሚ ላይ የተሰማሩ የተለያዩ ተቋሞች አሉ። እነዛን ድጋፍ እናደርጋለን። የስራ ገንዘብ በመስጠት፣ የተለያዩ የስልጠና ድጋፍ በማድረግ እንደ ድርጅት እንዲቆሙና ምርቶቻቸው ለማህበረሰቡ እንዲያውሉ ድጋፍ እናደርጋለን። የተለያዩ ሴቶች ላይ የሚሰሩ አሉ፣ ህፃናት ላይ የሚሰሩ አሉ። ስለዚህ በዚህ በጣም የተገፉ ማህበረሰቦችን የሚደግፉ ብዙ ተቋሞች በእኛ ፕሮጀክት ስር እያለፉ ነው። ሌላ ፕሮጀክታችን ደግሞ ትምህርት ላይ የሚሰራ ፕሮጀክት አለ ከማስተር ካርድ ፋውንዴሽን ጋር በተገናኘ። ያ ፕሮጀክት ምን እንደሚያደርገው ብዙ ተማሪዎች ዘንድሮ እየወደቁ ነው። ባለፈው ዓመት 3% ነበር ተማሪ ያለፈው፣ በዚህ ዓመት ደግሞ 5% ነው ያለፈው። ያንን ችግር ለመቅረፍ ያለው ችግር ምንድን ነው የሚል ችግር ለይተው ያንን ችግር የሚቀርፍ ደግሞ ድጋፍ የሚያደርግ የተለያዩ የ software company ዎች አሉ። እነዛ ድርጅቶች የሚሰሩትን ስራ በመደገፍ ብዙ ተማሪዎች እንዳይወድቁ፣ ብዙ ተማሪዎች ትምህርታቸውን ቤታቸው እንዲከታተሉ፣ በቋንቋቸው እንዲማሩ ድጋፍ የሚያደርግ ፕሮጀክት አለ። በዛ ውስጥ ወደ 11 የሚሆኑ ተጠቃሚዎች አሉ።
ሰላም የሕፃናት መንደር በተለያየ ምክንያት ወላጆቻቸውን ያጡ ሕፃናትን እቅፍ ድግፍ አድርጎ ይንከባከባል። ሕፃናቱ ምንም ሳይሰማቸው በአግባቡ እንዲያድጉ ጥረት ያደርጋል። መንደሩ ራሱ ያስገነባው ትምህርት ቤት አለው፣ የቴክኒክ ተቋምም አለው። ትምህርት ቤቱና የቴክኒክ ተቋሙ ከራሱ ወጣቶች አልፎ ለበርካቶች የመማር የመሰልጠን ዕድል የፈጠሩ ናቸው።
ሰላም ህጻናት መንደር የተመሰረተው በ1986 እንደ አውሮፓውያን አቆጣጠር በወይዘሮ ፀሐይ ሮሽሊ የበጎ አድራጎት ድርጅት ነው። ዋና ዓላማው በተፈጥሮም ሆነ በሰው ሰራሽ አደጋ በተለያዩ ምክንያት ህይወቶቻቸውን ላጡ ህጻናት የሚረዳ የበጎ አድራጎት ድርጅት ነው። ዋናው ዓላማችን ህጻናትና ሴቶች ላይ የምንሰራው ይሆናል። ልጆቻችንን በ family child care based የምንለውን approach ተከትለን በአንድ family model ውስጥ አንድ እናት 10 ልጆችን ይዛ take care የምታደርግበትን የልጆች እንክብካቤ የምንሰጥበት ተቋም ነው። ሁለተኛ የራሳችን ከ KG እስከ ሁለተኛ ደረጃ ትምህርት ቤት አለን። Daycare ደግሞ የምንለው በተለያዩ ተጋላጭ የሆኑ እናቶችን ማቆያ የሌላቸው ልጆች እኛ ጋር መጥተው የተመጣጠነ የምግብ ግብዓት በልተው ማታ የሚመለሱበት ሁኔታ ነው ያለው። ይህም ማለት ምንድነው? እናት ከሰል ልትሸጥ ትችላለች፣ ጉሊት ልትሸጥ ትችላለች። በሌላም በሌላም ተጋላጭ የሆኑ ስራዎች ላይ የምታሳልፍ ከሆነ ልጆቿን ማቆያ ሳይኖራት ሲቀር እኛ ጋር አሳርፈው ማታ ደግሞ የሚመልሱበት ሁኔታ አለ።
የኢትዮጵያ የጤና አጠባበቅ ማህበር ሌላው በኤግዚቢሽኑ ላይ ስራቸውን ካቀረቡ ማህበራት አንዱ ነው። ማህበሩ በሀገሪቱ ሁሉም ክልሎች ቅርንጫፍ ጽሕፈት ቤቶች ያሉት ሲሆን ከ9,000 በላይ አባላት አሉት። ዕድሜውም ከ36 ዓመታት በላይ ነው። በሀገሪቱ በየጊዜው የሚያጋጥሙ የጤና ችግሮች ላይ ከጤና ሚኒስቴርና ከመሰል ተቋማት ጋር በመተባበር በሀገር ጤና ጥበቃ ላይ የበኩሉን አስተዋጽኦ በማድረግ ላይ ነው።
በዋነኝነት እንግዲህ የሙያተኞች መብትን በማስከበር ዙሪያ ከሚመለከተው የመንግስት አካል ጋር communicate በማድረግ ይሰራሉ። ከዛ ባሻገር ደግሞ overall በሀገሪቱ ውስጥ ያለውን የጤና system መደገፍ ነው። እኛም እንደ ሙያ ማህበር በዋነኝነት እንግዲህ ከጤና ሚኒስቴር ጋር፣ አጋራችን ጤና ሚኒስቴር ነው። ከጤና ሚኒስቴር ከሌሎችም መንግስታዊና መንግስታዊ ካልሆኑ ተቋማት ጋር በጋራ እንሰራለን። ለምንሰራባቸውም area ዎች የአቅም ማጎልበት ስራ፣ capacity building ስራ የምንለው፣ በተጨማሪ ደግሞ የሙያተኞችን ስነ ምግባር በተመለከተ እዛ ላይ እንግዲህ ድጋፍ መስጠት፣ ከዛም ባሻገር እንግዲህ ወቅታዊ በሆኑ የጤና ጉዳዮች ላይ የምንሰራቸው ስራዎች ይኖራሉ።
በ1996 ዓ.ም በኤችአይቪ ኤድስ ወላጆቻቸውን ያጡ ሕፃናትን ለመደገፍና ለመንከባከብ በማሰብ የተቋቋመ ድርጅት ነው ኢ-ሆፕ ኢትዮጵያ። ልጆቹ ከማቆያ ጀምሮ የመደበኛ ትምህርት ቤት እንዲማሩ ይደረጋል። በዚህ ሂደት ያለፉ ሕፃናት አሁን ላይ ወጣቶች ሆነዋል።
በዋነኝነት ህጻናትን በመደገፍ ዙሪያ ነበር የምንሰራው። ያ በፊት የነበረው ማዕከል ተኮር ወይም ደግሞ በማሳደጊያ ውስጥ የነበረ ስራ ነበር የምንሰራው። ከዛ በኋላ ግን በ1997 ላይ daycare ጀምረን ቤተሰቦች ልጆቻቸው HIV positive የሆኑ ልጆች መጥተው የሚውሉበት ከዛ የሚሄዱበት daycare ጀመርን። ያ daycare ምን እድልን ፈጠረልን? ቤተሰቦችን ለማሰልጠን HIV manage ልናደርገው የምንችለው ነገር እንደሆነ፣ ልጆቻችን HIV positive ስለሆኑ ማሳደጊያ ማደግ እንደሌለባቸው ያንን እውቀት ለማስጨበጥና ክህሎቶችንም ለመስጠት፣ ምን አይነት ነገሮች ያጋጥማቸዋል፣ ምንድን ነው፣ በምን ምክንያት እንዴት አይነት እንክብካቤ ልጆቹ ይፈልጋሉ የሚለውን ነገር ለመስራት በጣም መንገድ ከፈተልና ያ ፕሮግራም አድጎ አሁን community ውስጥ፣ በህብረተሰብ ውስጥ HIV positive ሰዎችን፣ በኤችአይቪ የተጎዱ ወይም ደግሞ በኤችአይቪ ምክንያት ቤተሰቦቻቸው ያጡ ልጆችን በ community ውስጥ፣ በህብረተሰብ ውስጥ እንረዳለን። ያ የምንደግፋቸው ድጋፍ ምንድን ነው? አንደኛ መጀመሪያ ቤተሰብ እንዳይበተን፣ ያ ቤተሰብ አብሮ እንዲቆይ፣ ልጆች ያለ ቤተሰብ እንዳይሆኑ፣ ሁለተኛ ደግሞ ቤተሰቡ አብሮ ከሆነ በኋላ ደግሞ አቅማቸውን በማጎልበት ራሳቸውን የሚደግፉበትን ሁኔታ እናመቻቻለን።
አሁን ላይ በሀገሪቱ አብዛኛው ቦታ በተለይም ከተሞች አካባቢ HIV እያንሰራራ ነው። ቀደም ባለው ጊዜ በመንደር፣ በትምህርት ቤት፣ በመስሪያ ቤትና በሌሎችም ዋነኛ የስራ አካል ተደርጎ በመወሰዱ ስርጭቱን በከፍተኛ ደረጃ መግታት ወይም መቀነስ ተችሎ ነበር። አሁን ላይ ችላ መባሉም ሊሆን ይችላል እንደገና ማንሰራራት ይዟል። ኢሆፕ ኢትዮጵያ በዘርፉ ጥሩ ተሞክሮ ያለው በመሆኑ ወጣቶች ላይ አጠንክሮ እየሰራ ነው።
ከኤችአይቪ አኳያ የተለያዩ ወጣቶችን እናስተምራለን። በትምህርት ቤቶች ውስጥ የምንሰራቸው ስራዎች አሉ። ምክንያቱም አሁን HIV በጣም አንድ issue የሆነ ነው እና ብዙ ወጣቶች ስለ HIV የማያውቁበት ሁኔታ አለ እና እሱን እንሰራለን። ከዚህ አኳያ ክሊኒክ አለን። በክሊኒካችን ውስጥ ነፃ የሕክምና service እንሰጣለን። ክሊኒካችን የሚገኘው አስኮ አካባቢ ነው እና ነፃ ማንኛውም ነገር ላይ ነፃ ሕክምና እንሰጣለን። መክፈል ለሚችሉ ሰዎችም ዋጋው በጣም ዝቅተኛ የሆነ እንትን service እንሰጣለን እና ከዛ አኳያ በሚተላለፉና ተላላፊ በሆኑና እንደገና ደግሞ በተለያየ ምክንያት በሚመጡ በሽታዎች ላይ ሰዎች እውቀታቸውን እንዲያዳብሩ ስልጠናዎችን እንሰጣለን።
ሌላው በኤግዚቢሽኑ ላይ በርካቶችን ቀልብ የሳበው በወጣቶች የቀረበው የስዕል ኤግዚቢሽን ነው። በ Redeem the Generations የቀረበው ወጣቶች ስለ ሰላም የሰሯቸው፣ ወጣቶች ስለ ሰላም ያሰሟቸው ድምፆች።
የወጣቶች ስለ ሰላም የሳሏቸውን ስዕሎች፣ ስለ ሰላም ድምጻቸውን ያሰሙባቸውን ስዕሎች ናቸው ይዘን የመጣነው። እንደምታያቸው ስዕሎቹ ወጣቶች ለሰላም ያለን ሚና ይህን ይመስላል ብለው 80 የሚሆኑ ወጣቶች ከተለያዩ ክልሎች ተሰባስበው በ group ሆነው የሳሏቸው ስዕሎች ናቸው። 80 ወጣቶች ከየክልሉ ስድስት ስድስት ወጣቶች ተወክለው የተለያዩ ብሔሮች አንድ ላይ ሆነው ስድስት ብሔር ሆነው ስለ ሰላም አንድ ወር ሙሉ አውልተው ባላቸው ተሰጥኦ የስዕል ስራቸውን ያቀረቡበት ሁኔታ ነው ያለው። ይህንን ነው ይዘን የቀረብነው ማለት ነው። እዚህ ላይ የምታያቸው ወጣቶች ስለ ሰላም የራሳችን ድርሻ አለን። እያንዳንዱ ስራዎች በተለያዩ መልኩ ስለ ሰላም ነው የሚሰብኩት። አንዳንዶቹ የሚታዩት ስዕሎች ወጣቶች አስታራቂ መሆን ይችላሉ፣ ችግር ቀስቃሽ ብቻ ሳይሆን የሰላም ሚና አላቸው የሚል አለ። እንዲሁም ደግሞ አንዳንዶቹ ስዕሎች ስናያቸው ደግሞ ባህላዊ የሆኑ የግጭት አፈታት ዘዴዎች አሉ። ለምሳሌ የጋሞ ማህበረሰብ በቄጤማ ችግሮችን ይፈታል። ተው ሲሉ ወጣቶች ይሰማሉ። በኦሮሚያ ክልል ያለው የገዳ ስርዓት ውስጥ የአደ ስንቄ ፕሮግራም አለ። ያ የአደ ስንቄ አንዲት ሴት ዱላዋን ቀና አድርጋ ጠብ መሀል ብትገባ ችግሩ የሚበርድበት ሁኔታ ይኖራል። ይህንን በስዕል አሳይተውናል ወጣቶች። እንዲሁም ደግሞ ወጣቶች አሁን ያለው የሰላም መደፍረስ ወይም ጦርነት መቆም መቻል አለበት፣ ለዚህ ደግሞ የሚታዩት ሁኔታዎች አስፈላጊ አይደሉም ብለው ስለሚያምኑ ያንንም ደግሞ በስዕል የገለጹበት ሁኔታ አለ ማለት ነው። አካባቢው ላይ የስክነት ሁኔታዎች ነው የሚታዩት። ምንም እንኳን ታንኩ ላይ እርግቧ ብትኖርም ታንኩ አሁን በአሁን ሰዓት እየሰራ አይደለም። ስለዚህ አገልግሎት ያቆመ ታንክ ነው። እንደምታዩት ሳሩ አለበት። ስለዚህ ይሄ ሰላማዊ የሆነ ድባብ ነው ብላ ስለምታስብ ነው እርግቧ መኖሪያነቱን የመረጠችው አፈሙዙን ማለት ነው። ስለዚህ ወጣቶች እያሉ ያሉት የእንደዚህ አይነት የመሳሪያ የሚተኩሱ ድምጾች መቆም መቻል አለባቸው፣ አካባቢው ሰላማዊ መሆን መቻል አለባቸው እና እንዲሁም ደግሞ መስከን መቻል አለብን፣ መነጋገር መቻል አለብን ብለው ያምናሉ። ከዚህ አንጻር መሳሪያው ምንም አይነት ድምጽ ባለማሰማቱ አካባቢው ላይ እንደምታዩት ልማት ነው የሚታየው። ውሃው በጣም ንጹህ ነው። ስለዚህ ገበሬዎቹ ማህበረሰቡም ደግሞ ስራውን እየሰራ ነው በአግባቡ ያለው ማለት ነው። ስለዚህ እያሉን ያሉት ወጣቶች በመነጋገር መሳሪያችንን አስቀምጠን ወደ ልማት መሄድ መቻል አለብን ብለው ድምጻቸውን ያሰሙበት ስዕል ነው ማለት ነው። በመጀመሪያ ውድድር ላይ አንደኛ የወጣ ስዕል ነው። በሁለተኛ ውድድር ሌላ አንደኛ የወጣው ስዕል ይሄ ነው። ይህም በጦርነቱ active በሆነበት ጊዜ ላይ የተሳለ ስዕል ነው። እንደ ቅድም እንደተነጋገርነው እነዚህ ስዕሎች ስድስት ስድስት ተሳታፊዎች አሉበት። ከስድስት ብሔር ከተለያዩ ክልሎች የመጡ ወጣቶች አንድ ላይ ሳይተዋወቁ እኛ አስተዋውቀናቸው የሳሉት ስዕል ነው። እንደሚታየው ወጣቱን ለሁለት ነገር መጠቀም ይቻላል። እንደሚታየው ለልማትም መጠቀም ይቻላል፣ ለ military ም ወደ ውትድርና መላክ ይቻላል። ስለዚህ እነሱ እያሉ ያሉት ግን አሁን ያለው ጦርነት አብቅቶ ወደ ልማት መግባት መቻል አለብን፣ ከዚህ ድባብ መውጣት አለብን።
የሲቪል ማህበረሰብ ድርጅቶች ባለስልጣንና የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ይህን መሰል ኤግዚቢሽን በየዓመቱ ያካሂዳሉ። በሀገሪቱ በተለያየ ዘርፍ የተሰማሩ የሲቪል ማህበራት በቅርበት እንዲተዋወቁ እድል ይፈጥራል። ስራዎቻቸውን ለሕዝብና ለመንግስት ለማስተዋወቅ ያግዛቸዋል። ከሁሉ በላይ በሀገር ውስጥ ስራዎቻቸውን በገንዘብ፣ በእውቀትና በሌላም መደገፍና መርዳት ለሚፈልጉም የመገናኛ መድረክ ሆኖ ያገለግላል።
አንደኛ እዚህ በመገኘታችን ያገኘነው ጥቅሜታ ማን ምን እየሰራ እንደሆነ ማወቅ እንችላለን። በተጨማሪ ልፋት እንዳይሆን፣ እኔ የሰራሁት ሌላው ቢደግመው ጥቅም የለው። አንድ ላይ ተቀናጅተን ብንሰራው more መግፋት እንችላለን። So የመገናኘት እድል እንዲኖረን፣ ስራዎች እንዳይደጋገሙ በመነጋገር፣ ተጨማሪ ኃይሎችን በመሳብ የተሻለ ነገር እንድንሰራ፣ እንድንተዋወቅ፣ እርስ በራስ opportunity ዎች ያሉትን እንድንነጋገር፣ ለተሻለ ሀገር የተሻለ ነገር ለመስራት እንዲያበቃን ሆኗል። ስለዚህ ጠቀሜታው ሰፊ ነው። እንደ CSO የሚያደርግልን ድጋፍ እንደዚህ networking ሲኖር ይጠሩናል፣ engage እናደርጋለን ያሉትን ነገሮች። በተጨማሪም የምንሰራቸውን ስራዎች ያው አሁን ላይ ለማስተዋወቅ ስራ እንደያዙ እንሰማለን። ስለዚህ ወደፊት የሰሩትን ለማሳየት፣ የተለፋበትን ስራ ወደ መሬት እንዲወርድ በመንግስት አንጻር ፖሊሲዎችም ላይ ድጋፍ እንደዚህ አይነት ነገሮች አሉ።
ዋናው የሚጠቅመው ምንድን ነው? አንደኛ ራሳችንን እንድናወጣ፣ እኛም local NGO ስለሆንን ሌሎች partner ኦችን እንድናገኝ ይረዳናል። ሌላ ደግሞ እርስ በርስ የመተዋወቅ፣ እንደገና ደግሞ የኛ የዚህ የ care leavers የሚለው concept አዲስ ነው። ከዚህ በፊት orphans የሚል ስም የመጠቀም ነገር አለ እና care leavers መባል አለበት የሚል እኛ እንትን challenge እናደርጋለን። ለምንድን ነው orphans ሲባል የሆነ discriminate ም የማድረግ ነገር ስላለው፣ negative ነገር ስላለው፣ ከአማራጭ እንክብካቤ አድርገው የወጡ ሲል sense ይሰጣል። ይህ ምንድን ነው? ሰው institution ውስጥ ሊያድግ ይችላል። Institution ውስጥ እንዲያድግ የሚያድግ አለ፣ በ adoption የሚያድግ አለ፣ በ foster care የሚያድግ አለ፣ በጉዲፈቻ የሚያድግ አለ። ስለዚህ ከነዚህ ሁሉ አማራጭ የሚያድግ ሰው care leavers ተብሎ እንዲጠቀስ እንፈልጋለን እና የእኛም motto ምንድን ነው? ስለተደረገልን እናደርጋለን በሚል motto ነው እየሰራን ያለ ነው። ማንኛውም ከአማራጭ እንክብካቤ የወጣ አንድ ዜጋ አገሪቷ ውስጥ ያሉ ማንኛውም service ኦችን እኩል access እንዲያደርግ ነው።
በሰብአዊ መብቶች ላይ በዲሞክራሲ ላይ ከሚሰሩ የሲቪል ማህበራት አንዱ የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት ነው። በዲሞክራሲ ላይ፣ በሰዎች መብቶች ላይ በርካታ ጥናቶች፣ ወርክሾፖች በማዘጋጀት ህብረተሰቡን የማንቃትና የማስተማር ስራ ላይ በርትቶ እየሰራ ነው። እርግጥ ነው የሰዎች አመለካከትና አስተሳሰብ ላይ መስራት ከባድ ደግሞም ጊዜ የሚፈልግ ስራ ነው። ለውጥ ማምጣቱ ጊዜ የሚፈልግ ቢሆንም በዚህ በኩል በርትቶ በመስራት ምክንያታዊ ዜጋ መፍጠር ይገባል።
ይሄ የዓመታዊ የሲቪል ማህበረሰብ ድርጅቶች ሳምንት ከለውጥ በኋላ የተሻሻለው የሲቪል ማህበረሰብ አዋጅ ካመጣቸው አንዱ ትልቁ ጥቅም ሲቪል ማህበራት በየዓመቱ የሰሩትን ስራ፣ የገጠማቸውን ችግር፣ ያሳኳቸውን ውጤቶች ደግሞ ለህዝብ መልሰው የሚያደርሱበትና ከለጋሽም ከማህበረሰቡም ከሌላውም ባለድርሻ አካል ጋር የሚገናኙበት በዓል ነው። ዘንድሮ ለአራተኛ ጊዜ ነው እየተከበረ ያለው። ስለዚህ በየዓመቱ በተለይ በእንደኛ ላለነው በዲሞክራሲ ላይ፣ በሰብአዊ መብትና በሰላም የምንሰራው ተቋማት ብዙ ጊዜ እንደ ሌሎቹ የሚታይ የሚጨበጥ ያልሆነ physical የሚታይ ነገር ስለማንሰራ ብዙ በምንሰጣቸው ስልጠናዎች፣ በምናዘጋጃቸው የአቅም ግንባታ ስራዎች፣ በምንሰራቸው የውትወታና የግፊት ስራዎች ያገኘናቸውን ውጤቶች እንደዚህ የምናሳይበት ነው። ስለዚህ ለ civil society ጥቅሙ አንደኛ ሲቪል ማህበረሰቡ ለሀገር ልማት፣ ለ democratization፣ ለሰብአዊ መብት መከበር እያደረገ ያለውን አስተዋጽኦ ለተለያዩ አይነት ማህበረሰብ ክፍል ተወካዮች እዚህ የሚያዩት ግንዛቤ እንፈጥርበታለን። ሁለተኛ ደረጃ ደግሞ civil society የሚሰራውን አውቀው ብዙ partner ኦች መጥተው እኛን በምን እናግዛችሁ፣ የምትሰሩ ስራ ጥሩ ነው፣ እንዴት ነው ልናግዝ የምንችለው የሚለውን የበለጠ ግንዛቤ እንፈጥርበታለን። ሶስተኛ ደግሞ የሲቪል ማህበረሰብ ድርጅቶች ለሀገር ልማት በእርግጥም ሁነኛ የልማት አጋርና partner እንደሆኑ ትልልቅ የመንግስት የስራ ኃላፊዎችም እየመጡ በተለይ በ advocacy ላይ ለምንሰራው አንዱ challenge ብዙ ጊዜ NGO ገንዘብ ይዞ የሚንቀሳቀስ አድርጎ የማሰብ አመለካከት አለ እና ብዙ የመንግስት የስራ ኃላፊዎች ራሱ መጥተው የእኛን ስራ ሲያዩ በጣም በጣም ነው የሚገርማቸው። አብረን መስራት አለብን፣ መተባበር አለብን፣ የምትሰሩት ስራ እኛን ተክታችሁ እየሰራችሁ ነው የሚል ስለሆነ የግል ዘርፉንም እንደገና ደግሞ የመንግስት ዘርፉንም ሁለቱንም complement የማድረግ የማሟላት ስራ ስለሆነ የምንሰራው ይሄ ሴክተሩ ላይ ያለውን የህዝብ ተቀባይነት፣ ለህዝብ እየሰጠን ያለውን አገልግሎት መልሰን ለህዝብ የምናደርስበት ስለሆነ በጣም ትልቅ ፋይዳ ያለው ክንዋኔ ነው ማለት ነው።
እርግጥ ነው አሁን ላይ በአገሪቱ የተለያዩ አካባቢዎች የሰላም መደፍረስ አለ። ይህንም መቀልበስ ይገባል። ይህን ለማድረግ ደግሞ ሁሉም ወገን ከጠመንጃ ባሻገር ለመነጋገር መፍቀድ አለበት። ሰብአዊ መብቶች ሲከበሩ፣ ዲሞክራሲ ስር ሲሰድ ሲጠነክር፣ ከብረት ይልቅ ንግግር፣ ምክክር ይበልጥ እድል ያገኛል። ሰብአዊ መብቶች ላይ እንሰራለን ሲባል መወያየትን ማስቀደም ተገቢ እንደሆነ እናስተምራለን ማለት ነው። በኤግዚቢሽኑ ላይም ጎብኚዎች ስራችንን በማየት በመረዳት ዋናው ሰላም ማረጋገጥ ስለሆነ በርቱ እያሉን ነው ብለዋል።
በርካታ ሰዎች መጥተው ኢትዮጵያ ውስጥ ሰላም ነው የሌለው፣ ኢትዮጵያ ውስጥ ዲሞክራሲ በጣም መጠናከር አለበት፣ ሰብአዊ መብት መከበር አለበት፣ የሚሰሩ ስራ በጣም ከባድ ስራ ነው እና ይህም ሁሉ ደግሞ እኛ በሚዲያ comment ስታረጉ ምን ስታረጉ ነው እንጂ እንደዚህም እዚህ የተለያዩ product ኦቻችንን ሲያዩ አይመስለንም ነበር። ብዙ ነገራችንን ነው የቀየረው። ይሄ እንግዲህ volunteer ከማድረግ ጀምሮ በፋይናንስ ከማገዝ፣ በሙያ ከማገዝ፣ ስራችንን ከማስተዋወቅ፣ business card እየወሰዱ እዚህ ጋር እንደምታየው የመጡ ሰዎች አሁን በጣም ብዙ ሰው ነው እዚህ ጋር እንደምታየው ይሄ ሁሉ ሰው አስተያየት መስጠት ብቻ ሳይሆን እናግዛለን ብለው አድራሻ ጥለውልን የሄዱ ናቸው። የእኛንም ካርድ ወስዳሉ። እንደገና ደግሞ አድራሻቸውን ማስቀምጠው በሙያችን በምንፈለግበት ጊዜ መተን እናገለግላለን፣ እናግዛለን ይላሉ። ስለዚህ ይሄ በተለይ በዚህ አካባቢ የተፈጠረው መነቃቃት ሰብአዊ መብት እንዲከበር፣ ዲሞክራሲ ባህል እንዲስፋፋ የሲቪል ማህበራት እያደረጉ ያለውን ነገር ከፍ የሚያደርግ ስለሆነ በጣም ጥሩ ነው። በጣም አዎንታዊ ነው።
አንዳንድ የሲቪል ማህበራት በቅርቡ መስራት አልቻልንም፣ ምህዳሩ እጅግ እየጠበበና አላሰራ እያለ ነው በሚል ስሞታ ያቀርባሉ። እርግጥ ነው ቀደም ባለው መንግስት የነበረው የሲቪል ማህበራት አዋጅ አሳሪና የማያሰራ ነው በማለት ሲያማርሩ ነበር። እርግጥም አዋጁ አሳሪ ስለነበር እንዲሻሻል ተደርጓል። ከስራ ወጥተው የነበሩና አዳዲስ ድርጅቶች ወደ ስራ እንዲገቡ በመደረጉ ዘርፉ መነቃቃት አሳይቷል። አሁን ላይ ምን ተፈጥሮ ነው ይህ ሁሉ ስጋትና ጩኸት መደመጡ ስንል ላነሳነው ጥያቄ፣
የኢትዮጵያ ውስጥ ያለውን በተለይ ለ civil society ጋር በተገናኘ ያለውን የመስሪያ ምህዳር ወይም civic space የምንለው በሚመለከት ብዙ ጊዜ ስራ ከመስራት ጋር በተገናኘ challenge ኦች ይኖራሉ። መታየት ያለበት ግን እኔ በሰፊው ነው ብዬ ነው የማስበው። መንግስት civil society ን በሚመለከት ያለው አቋሙ የ CSO ህጉ ላይ በግልጽ ተቀምጧል። Civil society አዋጁ ላይ ይህንን የሚመራ ባለስልጣን መስሪያ ቤት አለ። ከዛ በመለስ ያሉት ህጉ ካለ፣ የፖሊሲ ማዕቀፉ ካለ፣ የተቋማዊ ማዕቀፉ ካለ በተግባር ደግሞ ወጣ ገባነት መኖሩ የሚጠበቅ ነው። ምክንያቱም በዚህ ዘርፍ ላይ እንደ አዲስ ከተከፈተ space ኡ ከተዘጋ ለረጅም ጊዜ ከተዘጋ በኋላ ገና 5 ዓመት 6 ዓመት ነው የሆነው እና በዚህ አውድ ውስጥ ያለመረዳዳት፣ የ misunderstanding፣ አንዳንዴ የሚሰሩ ስራዎች በአሉታዊ የመታየት እንዲህ እንዲህ እንትኖች ይኖራሉ። ስለዚህ ይሄም ቢሆን ሰሞኑንም እንደዚሁ የተደረጉትን አንዳንድ እገዳዎችን በሚመለከት በጉዳዮቹ ላይ በፍሬ ነገሮቹ ጉዳዮች ላይ ያው በጉዳይ የተያዘ ስለሆነ አስተያየት መስጠት አይመችም። ያም ሆኖ ግን የሚመለከተው ባለስልጣን መስሪያ ቤት፣ ሌላው የሚመለከታቸው ተቋማት፣ ጉዳዩ የሚመለከታቸው ሲቪል ማህበራትም ይህን ጉዳይ ቁጭ ብለው በደንብ በመነጋገር እኛም እንደ ሴሮ ይሄ ጉዳይ መፍትሄ እንዲያገኝ አባላቶቻችንም ስለሆኑ ከባለስልጣኑ ጋር በቅርበት እየሰራ ነው፣ እየተነጋገረ ነው። በአስቸኳይ መስተካከል እንዳለበት፣ ምክንያቱም ይሄ የሁለት የሶስት ድርጅት ሳይሆን እንደ ሴክተር ነው የሚታየው። ምህዳሩን ሲጀመር የመረዳትም ሁኔታ ግልጽነት ችግር ስላለ repercussion ኑ አሉታዊ ነገሩ የሚያመዝን ስለሆነ እንደ ሴክተርም እንደ መንግስትም እንደ ህዝብም ከዚህ ያገኘነውን gain ከለውጥ አንዱ የተገኘው የዓላማ ነጻነት በሰብአዊ መብት ላይ ዲሞክራሲ ላይ ከማናቸውም ህጋዊ የገንዘብ ምንጭ እስካገኘን ድረስ የምንሰራበት ስለሆነ እሱ በቅርብ እንደሚስተካከል ነው ተስፋ የማደርገው። ስለዚህ እነዚህ incident ኦች ወይም እነዚህ ኩነቶች ሴክተሩን civic space ኡ ጠቧል ምን ተብሏል ብሎ ብያኔ የሚሰጥባቸው መሆንም የለባቸውም፣ ሊሆኑም አይገባም የሚል ሀሳብ ነው ያለው።
የሲቪል ማህበረሰብ ድርጅቶች በትብብር ሲሰሩ ይበልጥ ተደራሽ መሆን ይቻላቸዋል። ለማበር ደግሞ በዚህ አግባብ መገናኘቱና መነጋገሩ መንገድ ይከፍታል። አሁን ላይ ቀደም ሲል የነበረው አይነት ችግር የለም። በተደረገው ጥረት በመንግስት ትብብር መፍታት ተችሏል። በጋራ በትብብር ከተሰራ ችግርን መሻገር ይቻላልና።
የሲቪል ማህበረሰብ ድርጅቶች በተለያየ ጊዜ የተለያዩ ስራዎችን ሲሰሩ በጣም ብዙ ችግሮችን የተጋፈጡ በተለያየ መንገድ ማለት ነው። እና መንገዱ በጣም ውስብስብ፣ ረጅም፣ አድካሚ የነበረ ነው፣ የምናስታውሰው ነው። ግን ደግሞ የተሻሻለ መጥቶ አሁን ላይ መንግስት ከሲቪል ማህበራት ጋር በጋራ የሚሰሩባቸው፣ በጋራ የሚያቅዱባቸው፣ በጋራ ስራዎቻቸውን የሚገመግሙባቸው፣ እንደምታውቁት የ government stakeholder meeting የሚባል አለ። በባለስልጣን መስሪያ ቤቱ ሰብሳቢነት ሁሉም ክልሎች የሚመለከታቸው የፌዴራል መስሪያ ቤቶች በየ3 ወሩ እንገናኛለን፣ እናወራለን እና council ኡ የዛ ድምፅ አልባ አባል ነው እና እዛ ውስጥ በጣም ብዙ ነገሮችን ነው የምንወያየው፣ ብዙ ውጤቶችን ያመጣንበት። ስለዚህ መንግስት የሚመክርበት፣ ራሱን የሚያይበት፣ ራሱን የሚገመግምበት ጉዳዮች ውስጥ ሆነን ሁላ እያየን ነው። Civil society በዚች ሀገር ጉዳይ ላይ ይመለከታቸዋል ብቻ ሳይሆን ባለቤት ናቸው የሚለው እሳቤ ውጤት ስለሆነ ህጉን በተግባር እየተገለጸ የሄደበት መሆኑን ማሳያ ነው።
አገርን ማጽናት የሚቻለው በትብብር ነው። ለህብረተሰባችን ልንደርስለት ኑሮውንም ልንለውጥ የምንችለው ጠንክረን ተባብረን ስንሰራ ነው። አሁን ላይ የተወሰኑ ማህበራት ስራዎቻቸውን አቅርበዋል፣ ጥሩ ነው። ቀጣይ ግን ሌሎችም ስራዎቻቸውን ወደፊት አምጥተው ሊያሳዩ ይገባል። የሲቪል ማህበረሰቡ ምን እየሰራ እንዳለ ህዝቡም መንግስትም ሊያውቁ ይገባል። ባወቁ በተገነዘቡ ቁጥር ሊያግዙን፣ ባወቁ ቁጥር ሊደግፉን ይፈልጋሉና።
ዛሬ ላይ 85 ነው ያሳየ ነው። ነገር ግን ደግሞ ያልታዩ በርካታ ሺዎች አሉ። እዚህ መጥተው ያላሳዩ ተደብቀው የሚሰሩ፣ ተደብቀው ስል positively ነው እና እኒህ ሁሉ ለህዝብ የሚሰሩ ናቸው እና በጋራ አገርን እናቁም፣ በጋራ መንግስትን ጠንካራ እናድርግ፣ በጋራ ለማህበረሰባችን እንድረስ የሚለው ጥልቅ መሰረት ያለው ሀሳብ ላይ መግባባት ስለቻልን ስለሆነ በዚህ ቃል የገቡላቸው የኛ የ civil society አባላት አሉ። Mosianic Jewish Alliance of America የሚለው ድርጅት ሰኞ ቀጠሮ ይዘዋል ሊያወሩ። ሌሎቻችሁም ጋር እንደዚሁ አላችሁ። ስለዚህ በዚህ ሁኔታ ውስጥ መንግስትም እየተረዳ እኛም ስራዎቻችንን እያስረዳን trust እንደዚሁ earn የሚደረግ አለመሆኑን በዚሁ የምናውቅበት ነው። ስራዎቻችን መመስከር አለባቸው። ውጤት ማምጣት አለባቸው። ውጤቱ መታየት መቻል አለበት። Impact ኡ መታየት አለበት። እሱን ደግሞ እኛ ነን prove የምናደርገው። ስለዚህ ጠንክረን መስራት መቻል አለብን። እንደዚህ እያሳየን የሚቀጥለው ላይ እኛ ብቻ አይደለን የምንመጣው፣ ሁሉም መምጣት አለበት። ጊዜውንም ሁላችንም የምንገኝበት መሆን መቻል አለበት ብለው team ሊልኩ በሚቀጥሉት በምናዘጋጀው እንደዚህ ፕሮግራም ላይ ከነ team ኣቸው ነው የሚመጡት። ስለዚህ ይሄ ትልቅ እምርታ ነው። ለዚህም እንኳን ደስ አላችሁ።
የሲቪል ማህበረሰብ ድርጅቶች ባለስልጣን ዓላማ የህዝቡን የላቀ ተጠቃሚነት ለማረጋገጥና የሲቪል ማህበረሰብ ድርጅቶች በነጻነት መንቀሳቀስ ይችሉ ዘንድ ምቹ ሁኔታዎችን መፍጠር ነው። ከዚህ አንጻር ባለስልጣኑ አሁን ላይ አራተኛ የሲቪል ማህበረሰብ ድርጅቶች ሳምንትን አካሂዷል። ለዘላቂ ሰላምና ፍትሐዊ ልማት ቃል ኪዳናችንን እናድስ በሚል መሪ ቃል በዚህም ማህበራቱ ተጠቃሚ ይሆናሉ የሚል እምነት አለ ብለዋል የባለስልጣኑ ምክትል ዋና ዳይሬክተር።
የዚህ የባዛርና ኤግዚቢሽን ዋና ዓላማ እንግዲህ ወደ ሶስት የሚሆኑ ዓላማዎች አሉት። የመጀመሪያው የሲቪል ማህበረሰብ ድርጅቶችን የስራ እንቅስቃሴ ለማህበረሰቡ ለማስተዋወቅ ያለመ ነው። ሁለተኛው ደግሞ የሲቪል ማህበረሰብ ድርጅቶች ዘርፍን የበለጠ ለማጠናከር የሚያስችሉ ጉዳዮችን በፓናል ውይይቶች አንስቶ ለመወያየት፣ ለመመካከር እና በቀጣይ በሚሰሩ ስራዎች ላይ የጋራ መግባባት ለመፍጠር ነው። የመንግስት አካላት፣ የግል ባለሀብቱ፣ የ civil society ዎቹ ራሳቸው የተለያዩ panel discussion ላይ ተሳትፈዋል። ስለዚህ በቀጣይ የሚሰሩ ስራዎች ዙሪያ ቆም ብሎ እስከዛሬ የሄድንበትን መንገድ ለመመርመርና በቀጣይ በሚሰሩ ስራዎች ላይ ስራ ላይ ተከፋፍሎ የጋራ መግባባት ፈጥሮ ለመውጣት ያለመ ነው። ሶስተኛው ደግሞ የሲቪል ማህበረሰብ ድርጅቶች ውጤታማ የሚሆኑት ከተለያዩ አካላት ጋር በትብብር ሲሰሩ ነው። ስለዚህ እርስ በርስ እንዲተሳሰሩ፣ እንዲተባበሩ እንዲሁም ደግሞ ከግል ባለሀብቱና ከመንግስት ተቋማት ከባለድርሻ አካላት ጋር የትብብርና የትስስር ማዕቀፍ መፍጠር እንዲችሉ platform ሆኖ የሚያገለግል ነው ማለት ነው። ለአራተኛ ጊዜ የተካሄደ ኤክስፖ ነው። በጣም ከሌሎች ጊዜ እስከዛሬ ከተካሄዱት የ civil society ሳምንት በጣም የደመቀ፣ በርከት ያሉ የሲቪል ማህበረሰብ ድርጅቶች በደመቀ ሁኔታ ስራዎቻቸውን ያሳዩበት፣ ከአምስት በላይ የሚሆኑ ፓናል ውይይቶች፣ ወደ ስድስት የሚሆኑ የፓናል ውይይቶች በስድስት ርዕሶች ዙሪያ ላይ ፓናል ውይይቶች በተለያዩ አዳራሾች የተደረገበት፣ እንዲሁም ደግሞ ትልልቅ ከፍተኛ የመንግስት የስራ ኃላፊዎች፣ የሲቪል ማህበረሰብ ድርጅቶች ተወካዮች፣ donor ኦች፣ የልማት አጋሮች ወዘተ እና ህብረተሰቡ በስፋት የተሳተፈበት መድረክ ነውና ለወደፊቱ የሲቪል ማህበረሰብ ድርጅቶች በዲሞክራሲ ባህል ግንባታ፣ በዘላቂ ልማት፣ በዘላቂ ሰላም ግንባታ፣ በአጠቃላይ ማህበረሰቡን በሚጠቅሙ ጉዳዮች ላይ እስከዛሬ ከሰሩት ስራ የበለጠ ስራ መስራት እንዲችሉ ቃላቸውን እንዲያድሱ ያለመ መድረክ ነው። መሪ ቃሉ ቃላችንን እናድስ ነው የሚለው። ስለ ሰላም፣ ስለ ልማት የምንሰራውን ስራ የበለጠ ለማጠናከር ቃላችንን አድሰን እንደ አዲስ በአዲስ ጉልበት ለበለጠ ስራ እንነሳሳ የሚል ነውና
ባለፉት ዓመታት በመንግስት በኩል የሲቪል ማህበራት ስራዎቻቸውን በአግባቡ ይከውኑ ዘንድ፣ ህብረተሰቡን ተጠቃሚ ያደርጉ ዘንድ በርካታ ተግባራት ተከናውነዋል። በዋነኛነት ጩኸት ሲነሳበት የነበረው ህግን ከማሻሻል ይጀምራል። በዚህም ብዙ ድርጅቶች ወደ ስራ እንዲገቡ ተደርጓል። እናም በተሻሻለው ህግ ላይ በመመስረት ኃላፊነትን በአግባቡ ለመወጣት መትጋት ይገባል።
ባለፉት ዓመታት እንደሚታወቀው የሲቪል ማህበረሰብ ድርጅቶች ዘርፍ በስፋት ሪፎርም ተደርገዋል። ህጎች ተሻሽለዋል። ተቋማት ተሻሽለዋል። በርካታ 5200 በላይ የሚሆኑ የሲቪል ማህበረሰብ ድርጅቶች ተመዝግበው እየተንቀሳቀሱ ነው የሚገኙት። ይሄ ሁሉ ሪፎርም የበለጠ ውጤታማ የሚሆነው በሲቪል ማህበረሰብ ድርጅቶች ስራና እንቅስቃሴ የህዝብን ተጠቃሚነት ማረጋገጥ ሲቻል ነው። ስለዚህ የሲቪል ማህበረሰብ ድርጅቶች ትልቅ ሀገራዊ ኃላፊነት አለባቸው። አገርን በመገንባት ሂደት ላይ፣ የህዝብ ተጠቃሚነት በማረጋገጥ ሂደት ላይ ትልቅ ሀገራዊ ኃላፊነት አለባቸው የሚለውን መልእክት የሚያስተላልፍ ነው። ሀገራዊ ኃላፊነትን ደግሞ በህግ አግባብ፣ በጥንቃቄ፣ ስነ ምግባር ባለበት ሁኔታ የሀገርንና የህዝብን ተጠቃሚነት ማዕከል ባደረገ መንገድ መስራት እንደሚገባ ይሄ እስከዛ ላለፉት 3 ቀናት ያደረግነው አጠቃላይ አውደ ርዕይ፣ panel discussion፣ ታላቅ የመክፈቻ ፕሮግራም እነዚህን የሚያስገነዝቡ ይሆናሉ ብዬ አስባለሁ። አሁን ያየሁት spirit፣ መንፈሱ በአጠቃላይ ለሲቪል ማህበረሰቦች ትኩረት እንደተሰጠ ይታወቃል። የበለጠ ደግሞ ይሄ ነገር እየጸና መሆኑ ያረጋገጠ ነው። የሲቪል ማህበረሰብ ድርጅቶች እንደዛ አይነት ስሜት ተሰምቷቸዋል። ለበለጠ ስራ ደግሞ የመነሳሳት ስሜት ነው የሚታየው። በጋራ በመተባበር በመረባረብ የበለጠ ሀገራችንን ከፍ ለማድረግ፣ በልማትም በዲሞክራሲም የተሻለ ሀገር ለመገንባት የሚያስችሉ ስራዎችን ለማከናወን አቅም የሚፈጥር መድረክ ሆኖ ነው ያለፈ መሆኑን ያየ ነው።
ይህን መሰል ኤግዚቢሽን መካሄዱ በርካታ ጥቅሞች እንዳለው ማየት ተችሏል። ስለሆነም 85 ድርጅቶች ብቻ ሳይሆን በሺዎች የሚቆጠሩቱ እንዲሳተፉ እንፈልጋለን። ስራችን፣ ተሞክሯችን ብዙ ነው። ለሌሎች መትረፍ እንፈልጋለን፣ ከሌሎችም ለመማር። እናም ከሀገር ውስጥ አልፈን በአህጉር ደረጃ የሲቪል ማህበረሰቡን አንድ ላይ የሚያገናኝ ኤግዚቢሽን ለማካሄድ እቅድ አለ ብለዋል።
በሚቀጥሉት አመታት እንደዚሁ ይሄው የሲቪል ማህበረሰቦች ሳምንት ከኢትዮጵያ ባሻገር አፍሪካዊ እህት ወንድሞቻችንን ባቀፈ መንገድ፣ ባሳተፈ መንገድ ለማካሄድ እቅዳለን። የአፍሪካ የሲቪል ማህበረሰብ ድርጅቶች በኤግዚቢሽንም በ panel discussion ም ቀርበው እንዲሳተፉ፣ ስራዎቻቸውን የሚያሳዩበት፣ የኢትዮጵያ ሲቪል ማህበረሰብ ድርጅት እርስ በርስ ብቻ ሳይሆን ከአፍሪካ የሲቪል ማህበረሰብ ድርጅቶች ጋር ደግሞ የሚተሳሰርበት፣ የሚተዋወቅበት መድረክ እየሆነ የኢትዮጵያን የሲቪል ማህበረሰብ ድርጅቶች በተለይ የአፍሪካ ማዕከል በማድረግ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ከኢትዮጵያ ባሻገር የአፍሪካ ወንድሞቻቸውን የሚደግፉ CSO ዎች እንዲሆኑ፣ በዓለም አቀፍ ደረጃ በአፍሪካ ደረጃ ተጽዕኖ መፍጠር የሚችሉ CSO ዎች እንዲሆኑ ለማድረግ እቅድ አለ። በዚህ መንገድ የሲቪል ማህበረሰብ ድርጅቶች የበለጠ የሚበረታቱበት፣ የሚጠናከሩበት ሁኔታ እየተፈጠረ ይሄዳል ብዬ አስባለሁ። ያልተሳተፉ የሲቪል ማህበረሰብ ድርጅቶች እንዲሳተፉ ጥሪ አቅርብላቸዋለሁ። በሚቀጥሉት ዓመታት የሲቪል ማህበረሰብ ድርጅቶች እስከዛሬ ከሰሩ ስራ በተጨማሪ አጠናክሮ በመቀጠል የህዝብን የሀገርን ተጠቃሚነት ማዕከል ባደረገ መንገድ፣ ኃላፊነት በተሞላበት መንገድ ለትልቅ ሀገራዊ ኃላፊነት ራሳቸውን አነሳስተው እንዲረባረቡ በድጋሚ ጥሪ እናስተላልፍላቸዋለን። ባለስልጣን መስሪያ ቤቱ፣ መንግስት የሲቪል ማህበረሰብ ድርጅቶች ህግን ስርዓትን ተከትለው እስከሰሩ ድረስ አስፈላጊውን ድጋፍ ከጎናቸው ሆኖ የሚያደርግ እንደሆነ፣ የኢትዮጵያ የልማት አጋር፣ የዲሞክራሲ አጋር እንደሆኑ ጽኑ እምነት አለው።
የሲቪል ማህበራት ድርጅቶች ባለስልጣንና ምክር ቤቱ በጋራና በትብብር ያዘጋጁት ኤግዚቢሽን በርካታ ጠቀሜታዎች አሉት። እዚህ ላይ ግን መነሳት ያለበት ጉዳይ አለ፣ ብርቱ ምላሽና ፍተሻ የሚፈልግ። የባለስልጣኑ የስራ ኃላፊዎች አስረግጠው እንደተናገሩት ከ5000 በላይ የሲቪል ማህበራት ድርጅቶች አሉ፣ ምዝገባ ያካሄዱና የሚታወቁ። በኤግዚቢሽኑ ላይ ተሳተፉ የተባሉት ግን 85 ናቸው። አብዛኞቹ አልተሳተፉም። ለምን አልተጋበዙም? በኤግዚቢሽኑ ዝግጅት ደስተኛ አይደሉም? ተጋብዘው መገኘት አልፈቀዱም? ምላሽ የሚሹ ጥያቄዎች ናቸው።